እንድታዩ ወደ ፈተናው ልግባ። በዚህ ዓመት 585,882 ተማሪዎች ፈተናውን ወስደዋል። ከዚህ ውስጥ 277,816ቱ ሴቶች ሲሆኑ 308,060 ተማሪዎች ወንዶች ናቸው። በ percent ሲሰላ የወንዶች ተማሪዎች ቁጥር 52.6% ሲሆን የሴቶቹ ደግሞ 47.4% ነው። በትምህርት ዘርፍ ደግሞ ስናየው በ natural science የተፈተነው ተማሪ ለመጀመሪያ ጊዜ ከ50% በላይ የሆነበት ወይም ከ social science ኡ የጨመረበት ዓመት ነው። በ natural science የተፈተኑት ተማሪዎች 297,528፣ በ social science የተፈተኑት ተማሪዎች 288,352፣ ማለትም natural science 50.8%፣ social science 49.2% የሚሆኑት ናቸው። ይሄ እንደ trend ም ከዚህ በፊት የነበረው በአብዛኛው ሁል ጊዜ social science ነበር የሚበልጠው። አሁን የ natural science ኡ በምደባ ሳይሆን በራሱ በተማሪው ፍላጎት ወደዛ እየሄደ መሄዱ ጥሩ trend ነው። ጥሩ አቅጣጫ እየያዘ ነው የትምህርት ስርዓቱ ማለት ይቻላል። በአማካይ ውጤት ደረጃ የዘንድሮ አማካይ ውጤት በሁሉም ትምህርት አማካይ ውጤት 31.67% ነው። ይሄ ደግሞ ባለፈው ዓመት ከነበረው 29.7% የተሻለ፣ therefore በአጠቃላይ የተፈታኙ የችሎታ እውቀት ከፍ እያለ እየሄደ እንደሆነ የሚያሳይ። በጾታ ስናየው አማካይ ውጤት የወንዶች አማካይ ውጤት 32.73% ነው። የሴቶች ደግሞ 30.5% ነው። Again በ2% ያክል የወንዶች ከሴቶች ይበልጣል። አንዱ መስተካከል ያለብን በጾታ መካከል ያለውን ልዩነት ለማጥበብ መስራት እንዳለብን። ብዙ እንደሚጠበቀው በ natural science የተማሩ ወደ ተፈተኑ ተማሪዎች በ social science ከተፈተኑት ተማሪዎች አማካይ ውጤታቸው ከፍ ያለ ነው። የዘንድሮም የተለየ አይደለም። 33.25% ነው የ natural science ኡ፣ 30.30% የ social science ሆኖ ተመዝግቧል ማለት ነው። በሁለቱ መካከል የ3% የ3.2% difference አለ። የ social science የ natural science ኡ ከ social science ኡ ይበልጣል። Now በትምህርት አንዱ ያየነው የተፈታኞቹን ውጤት በትምህርት ቤቶቹ አይነት፣ ትምህርት ቤቶቹን አይነት በአዳሪ ትምህርት ቤቶች፣ ከመከላከያ በተፈተኑ፣ በርቀት ትምህርት ሲማሩ በነበሩ፣ በ regular የመንግስት ትምህርት ቤቶች፣ regular የሆኑ የግል እና ለትርፍ በማይሰሩ ትምህርት ቤቶች እያልን ከፋፍለን ውጤቱ በእነኝህ መካከል ልዩነት አለው ወይ ብለን አይተናል። በዚሁ መሰረት ትልቅ ውጤት የተገኘው እንደሚጠበቀው ከአዳሪ ትምህርት ቤቶች ነው። የአዳሪ ትምህርት ቤቶች አማካይ ውጤት 71% ነው። ዝቅተኛው ውጤት የማታ ትምህርት ተማሪዎች ናቸው። ያ ወደ 25.9% ነው። የመንግስት regular ትምህርት ቤት፣ መደበኛ የመንግስት ትምህርት ቤት ማዕከላዊ ውጤት 30.6% ነው። የግል ትምህርት ቤቱ ወደ 51% ነው። ውጤቶቹን በክልሎችም ለማየት ሞክረናል። በአብዛኛው ያሉት።